ጤና ይስጥልን። የሳምንት ጨዋታችን ተጀምሯል። የሳምንት ጨዋታ በኤምቢሲ ቴሌቪዥን ዘወትር እሁድ በዚህ ሰዓት ታገኙታላችሁ። እኔ ሰመር ባሪያው እባላለሁ። በሳምንት ጨዋታችን የምናነሳቸው ሀሳቦች ማህበራዊ ጉዳዮች ናቸው። የሳምንት ጨዋታችን የሰዎችን personal ነገር፣ ግላዊ ነገራቸውን አይመለከትም። ሁኔታዎችን፣ አካሄዶችን፣ የምናያቸውን ነገሮች የሚመለከት ነው። ሳምንታዊ ወሬዎች አሉ። ዛሬ ማነሳላችሁ አንዳንድ ጉዳዮች አሉ። ስለ ስታንዳርድ አነሳላችኋለሁ ዛሬ በተለይ በተለይ ስለ ሬዲዮ ፕሮግራሞች አቀራረብና ስለ ሬዲዮ ደረጃ እናነሳለን። ሁለተኛ ስለ ማህበራዊ ሚዲያ social responsibility ወይም ማህበራዊ ተጠያቂነት ምንድን ነው የሚለውን ነገርም ማንሳት እፈልጋለሁ። አንዳንድ ነገሮች በደካማ ጎናችን ተገብቶ የሚነገሩና ማህበራዊ ሚዲያ ላይና አንዳንድ ጊዜ mainstream media ላይም ከኃላፊነት ውጭ ተካሂዶ ነገሮችን አጉልቶ የመናገር ነገር አለ። ስለዚህ ነገሮች እናነሳለን ዛሬ። እንደው በመጀመሪያ ግን ከሁሉ አስቀድሜ በሀገራችን በሚፈጠሩት አንዳንድ ግጭቶችና አለመግባባቶች ምክንያት በንጹሐን ዜጎች ላይ የሚደርሰውን ሞት እጅግ አድርጌ ያሳዘነኝ፣ በተለይ በሰሞኑ የተፈጠረው incident እጅግ አድርጎ ያሳዘነኝ መሆኑን መግለጽ እወዳለሁኝ። ይሄ ነገር የሚያበቃበትንም ጊዜ እመኛለሁ ከምር። በዚህ ነገሩ መፈጠር መካከል ደግሞ የግል ነገራቸውን የሚያንቀሳቅሱ ሰዎች በማህበራዊ ሚዲያ በተለያየ የራሳቸውን advantage የሚያስጠብቁ የዩቲዩብ view ከማግኘት ጀምሮ የተለያየ የግል ፖለቲካና ሌላ አጀንዳቸውን የሚያራምዱ ሰዎችም ከዚህ ድርጊታቸው ቢታቀቡ ደስ ይለኛል። በነገራችን ላይ ሀገር at stake መሆን የለባትም። ብዙ ጊዜ ሀገር እንላለን፣ image ኡ፣ picture ኡ። ሀገር ተራራና ሸንተረር አይደለም፣ ዳገት፣ ሜዳ፣ ድንጋይ አይደለም። ሀገር ህዝብ ነው። አንድ ህዝብ ሲጠፋ ይሄ በየትኛውም side ከዚህም በኩል በጣም ደጋግሜ ብያለሁ። በነገራችን ላይ ዛሬ በተለየ ሁኔታ እያልኳችሁ አይደለም። በጣም ይሄ በጣም በየትኛውም ክልል፣ በየትኛውም ቦታ፣ በየትኛውም አካባቢ፣ የኢትዮጵያ አካባቢ የሰው ህይወት፣ የንጹሐን ህይወት ሲያልፍ እጅግ ያሳዝናል። ሁላችንም ኃላፊነት ተሰምቶ ልንነሳ ይገባናል። የመንግስት አካልም ተገቢውን መግለጫ ሊሰጥ ይገባዋል። አጥፊዎችን ለፍርድ ሊያቀርብ ይገባዋል። Obvious ኡን ነገር አልነግራችሁም። እንደ ህዝብ እኛም ግን ከዚህ ነገር advantage የሚወስዱትን ሰዎች፣ ይሄ ነገር በማራገብ የተለየ ጥቅም ለማግኘት የሚታትሩትን ሰዎች መቃወም መቻል አለብን። ያልተጣራ ወሬዎችን ከማሰራጨት መቆጠብ መቻል አለብን። ከዚህ በተረፈ መቼም ፈጣሪ ለሀገራችን ሰላም ሊሰጣት ነው ምኞታችን። እንግዲህ ዛሬ አነሳላችኋለሁ ያልኩትን ነገር በዋናነት ላንሳላችሁ። የሬዲዮ ፕሮግራሞች አሁን በጣም ብዙ ኤፍኤም በዛ። ብሮድካስት ባለስልጣን እንትኖች ይሰጣል፣ ፍቃዶች ይሰጣል። ኤፍኤም ፕሮግራሞች አሉ። በየኤፍኤም ፕሮግራሞቹ ላይ የሚቀርቡት ይዘት በማን መሰረት እንደሚቀርቡ አይገባኝም። እኔ ባለቤቱ ነው ይቅረቡ ብሎ የሚደለድላቸው ወይስ ገምጋሚ አካል አለ የሚቀርቡበት? ሬዲዮ ፕሮግራም ለማቅረብስ ምን ይፈልጋል የሚለውን ነገር ማየት እፈልጋለሁ። ሬዲዮ ፕሮግራም ለማቅረብ መጀመሪያ ፍላጎት ይፈልጋል። ሬዲዮ ፕሮግራም የምታቀርበው ፍላጎት ሲኖር ነው። የሬዲዮ ፕሮግራም host ለመሆን ፍላጎት ያስፈልጋል። አንዳንዱ ሱቅ ዕቃ የተላከ ነው የሚመስለው፣ እንደው ፍላጎት ያለውም አይመስልም። ተኝቶ አንተንም ያስተኛል። Tone ኡ ራሱ፣ የንግግር tone ኡ ራሱ በትክክል የማያውቀውን ቃላት እስከመናገር ድረስ የሚደርስ፣ አተራረኩ የማይሆን። ሬዲዮ ፕሮግራም energy ይፈልጋል። በነገራችን ላይ ፍላጎቱ ካለህ በኋላ ነው መረጃ dig ወደ ማድረግ ወደ ምናምን የምትገባው። ፍላጎቱ የሌለውና ደሞዝ ማግኛ የሚመስል የሬዲዮ ፕሮግራም አለ። በጣም በጣም የሚገርመኝ ማለት ነው። እና ይሄ ከ tone ኡ ጀምሮ ስትሰሙት እንደዚህ እንደዚህ ሆኖ እንደዚህ አድርጎ ተኝተሃል አንተ፣ እንደዚህ አድርጎ ምናምን በቀጣይ ዜና ሲል ትነቃለህ። እንዴ ይሄ በ alarm ልስማ እንዴ? ስታንዳርዱ ከመጀመሪያው ሲጀመር ጀምሮ ፍላጎት ያላቸውን አቅራቢዎች ከማቅረብ ከማምጣት ይጀምራል። ሁለተኛው ነገር ምንድን ነው? እኔ እንደ ዋናው ማየት የምፈልገው ነገር የሬዲዮ ፕሮግራሞች substance ምንድን ነው፣ ለማን ነው የምናቀርበው የሚለውን ነገር እስቲ እንመልከተው አብረን። አንዳንድ የሬዲዮ ፕሮግራሞች የምታቀርቡት substance purely የወንጀል የሬዲዮ ፕሮግራም አለ። የወንጀል ድርጊት እንዴት እንደሚፈጸም በተወሳሰበ መልኩ ተረቆ የተፈጸመ አንድ ወንጀል ልንገራችሁ፣ በሳኦቶሜ የሚባል ሀገር የተዘረፈ ይልሃል። ምንድን ነው ይሄ? Coaching ነው ይሄ? ሌሊት ላይ ከሌሊቱ 8 ሰዓት ላይ ስፖርት ፕሮግራም እንደሚያሳዩት ለሌቦች ነው ይመስለኝ እሱ። ከሌሊቱ 8 ሰዓት ላይ አንዴ እስቲ ዝለል፣ ሶስት ዝለል ይላል። እስከ 8 ሰዓት ላይ ሌባ ነው እንጂ የሚዘለው ጤነኛ ሰው አይዘልም። ለሌቦች የሚተላለፈውን ፕሮግራም ይመስል ቁጭ አድርገህ ልጆቻችን እናንተ ስለ ስርቆት ስልት በሬዲዮ ክፍል 1 ክፍል 2 የወንጀል ታሪክ ይላል። አሁን ከወንጀል ታሪኩ ተምረን እኛ ወንጀል እንዳንሰራ፣ ኧረ ተው ተው ነው። የወንጀል ታሪክ እንደዛ አጣፍጠህ እያቀረብክ ነው የማልሰራው። እንዳውም ወሰወስከኝ እኮ እንዳውም ጭራሽ። ይሄ ምንድን ነው? ቁጥጥሩ የት ጋ ነው? Substance ኡ ለማን ነው የሚቀርበው የሚለውን ነገር የሚቆጣጠር አካል አያስፈልግም ወይ? Fact ኦች አይጣሩም ወይ? የሚቀርቡ fact ኦች፣ character ኦች፣ ፕሮግራሙ ላይ የሚቀርቡት ገጸ ባህሪያት፣ የራሱን ገጸ ባህሪያት ይስላል ግማሹ የሬዲዮ ፕሮግራም። አሁን እኮ ኤፍኤም በጣም ከመብዛቱ የተነሳ ማልሰማው አይነት የሬዲዮ ፕሮግራም የለም። አሁን ከዚህ ቀጥለን የምናቀርብላችሁ ፕሮግራም purely መንፈሳዊ ፕሮግራም ነው። የሚስጥሩ ማህበረሰብ አባላት፣ የኢሉሚናቲ አባላት ናቸው የሚቀርቡት ምናምን። ልክ ቆሞ እነዚህ አባላት የሆነ ነገር እያጨበጨቡ ሲያመልኩ ያየ ነው ይመስለው። የሚስጥሩ ከሆነ በምን አወቅክ መጀመሪያ አንተ? ሁለተኛ ደረጃ እንደዚህ አይነት ያልተረጋገጠ speculation ና ሀሜት ለምንድን ነው የምታመጣው እዚህ ሀገር ውስጥ? መረጋገጥ መቻል አለበት። አንተ ማንም አይደለም society እንደዚህ አድርገህ dictate ለማድረግ በሬዲዮ ቀርበህ ያውም። እኔ ዩቲዩብን አልቃወምም። ዩቲዩብን አልቃወምም ማለት platform ኡ መብት ነው። ዩቲዩብ ታረጋለህ፣ ታቀርባለህ ዩቲዩብ ላይ okay፣ ዩቲዩብ free ነው። ለሙግትም ለ argument ም የተጋለጠ ሊሆን ይችላል። ሬዲዮ ግን mainstream media እንደመሆኑ መጠን ማህበረሰብ ይሰማሃል። ሬዲዮ ላይ የተሳሳትከውን እውነት ልትሆነው የምትችለውን ያህል ልክ ተሳስተህም ከሆነ ለእውነቱ ያሰብከውን target ተቃራኒውን ነው የምታገኘው በስህተቱ። በዛ አስተምራለሁ አድናለሁ ያልከውን በዚህ ታጠፈዋለህ። አሁን ይሄ ነው የተያዘው ቢዝነስ። ያልተረጋገጡ speculation ኦችን በሬዲዮ የሚያወራላችሁ ሰው አለ ቀርቦ በስነ ስርዓት በየቀኑ። እኔ የማቀርበው ፕሮግራም ዛሬ የስውሩን ዓለም አምላኪዎች ነው። የእንትን ቁጥር አድርገው ኮካኮላ አጋንንት የእንትን ነው፣ ኢሉሚናቲ ነው፣ ፔፕሲ የእንትና ነው፣ ማይክሮሶፍት የእንትን ነው፣ አፕል የእንትን ምልክት ነው፣ 6 ቁጥር የእንትን ሎጎ ነው፣ ቦይንግ እንትን የእንትን ሲገለበጥ እንትን ይመስላል። እንዴ እነሱ ይሄን ሁሉ ሰርተው በሰላም እየኖሩ አንተ ቁጭ ብለህ ምን አስፈተፈተ እዚህ? ምንስ ነው ለማህበረሰብ እያስተማርክ ያለው? ትውልድ እያዳንክ? ኧረ ተው ተው፣ ከምንድን ነው የምታድነው? ይሄ እኮ ትውልድ የማያውቀውን ነገር እያሳወቅክ ነው እንጂ ተቀምጠህ አንተ። እነዚህን ሰዎች ሀይ የሚልልን ሰው ያስፈልጋል። ሲጀመር ማንም የሚፈነጭበት ሆነ አሁን ሚዲያ especially ሬዲዮ ላይ ማንም የሚፈነጭበት ስለሆነ፣ በተለይ የኤፍኤም ጣቢያዎች በጣም ብዙዎቹ content ኣቸው ዝቅ ያለ፣ ለ society የማይጠቅም፣ ሁሉንም ቀይረህ የምታገኘው የምትቀይረው ነገር በጣም የሚያሳዝን። አንዳንድ በጣም ጥሩ አሉ ኤፍኤሞች ስላቸው በጣም ጥሩ አሉ። እኔ ከሌ ከሌ አላችሁም ድንቅ ሰምተህ የማጠግባቸው የትልልቅ ሰዎች መናኸሪያ፣ ኢትዮጵያን ከፍ የሚያደርግ content ያላቸው፣ interview፣ ዝግጅቱ፣ የሙዚቃ አመራረጡ፣ የእንግዳ አመራረጡ የማይጠገቡ substance ኣቸው ከፍ ያለ የሬዲዮ የግል ጣቢያዎች አሉ፣ የግል ኤፍኤሞች ሆነው። በዛው ልክ አሁን እንደ አሸን የፈላውንና ምን እንደሆነ የሚያቀርቡትን ነው የማላውቀው። የእንትን ውድድር ይላል። አሁን የማቀርብላችሁ ቀጥዬ የኢትዮጵያን hip hop ውድድር ነው። የኢትዮጵያ hip hop እንግዲህ ከአባቶች ነው የተጀመረው። አባቶች hip hop ኢትዮጵያ ውስጥ በፉከራ ነው የሚያቀርቡት። Shake It Woman የሚል አባት አሁን ማይጨው ላይ ነው ያየው ነው አድዋ ላይ ነው አባቶች ፉከራ የሚያቀርቡት። Shake It Baby የሚል ዘፈን እየከፈትክ ይሄ አባቶች እንዲህ ናቸው። አባቶች የአንተ አባቶች እነማን ናቸው? ይሄ ያልተረጋገጠ እንግዳ የምታቀርበው እንግዳ የማይታወቅ አሁን ያሉ ኤፍኤሞች ይሄን የሚቆጣጠርልን አካል ያስፈልጋል። ብሮድካስት ባለስልጣን እነዚህ ሰዎች መንግስትና ህዝብን የሚያጋጭ ነገርና ፖለቲካዊ ነገር አወሩ ብቻ የሚለው ነገር ተወውና ህብረተሰብን የሚጠቅም ነገር አወሩ የሚለው ነገር ተቆጣጠሩልን። በነገራችን ላይ ህብረተሰብ ይቀድማል ከፖለቲካ ግጭት ይልቅ። ህብረተሰብ በብዙ ነገር tune ይደረጋል፣ ይቃኛል። የሬዲዮ ፕሮግራም ይዘት፣ የሚዲያዎች ይዘት ህብረተሰብን ይቃኛል። አሁን ይህን የሚቆጣጠር አካል supervisory body ያስፈልጋል። በየሬዲዮ ጣቢያው እየሄደ ምን እያቀረባችሁ ነው? ማን ነው እንግዳ? እኔ እኮ ከመሬት ተነስቼ ነገ ጠዋት እንግዳ ሆኜ መቅረብ እችላለሁ። በእንትን እንትን ዙሪያ መግለጫ ለመስጠት ብዬ ሄጄ እንደዛ ነው እየቀረበ ያለው። በኢትዮጵያ ታሪክ ዙሪያ መግለጫ ሊሰጡን መጥተዋል። ፕሮፌሰር ከሌ ከሌ WX ምንድን ነው ይመጣሉ። እንግዲህ ይህች ሀገር ትፈርሳለች ብለው ይጀምራሉ። እንዴ እርስዎ ፕሮፌሰርነት የተማሩት ለዚህ ነው እንዴ? የት ነው የጨረሱት? የት ነው PhD የሰሩት? ይሄ ትፈርሳለች የሚባል ኮሌጅ አለ እንዴ? እንደዚህ አይነት ነገር ተምረው ይመጣሉ። ኤፍኤም ላይ እንግዳ ይሆናሉ። ቀጣይ ሳምንቱን ነው በሚቀጥለው ሳምንት እናቀርብላችኋለን ያልኩ ሳያፍር፣ ኧረ እንዳመጣ በሚቀጥለው ሳምንት አንተ እንግዳም እንዳይመጡ ብትችል አንተም አትመለስ። ይሄንን የሚቆጣጠር አካል ያስፈልገናል። አንዳንዶቹ አላስፈላጊ የሆነና የተራዘመ relevant ያልሆነ ፕሮግራም የፕሮግራም content ስለማይታይ ስፖርት ፕሮግራም 3 ሰዓት ያቀርብላል ተሰጥቶ ትንታኔ ከሮናልዶ የጫማ ክር ጀምሮ ከሚስቱ ጋር ልጃቸው እንዴት እንደሞተ እንዴት አድርጎ በፍቅር በቃ ስፍስፍ ብሎ የልጁን እንትን ይዞ ሳጥን አድርጎት ልጁ እንደተወለደ ሞቶበት fine ሰማን። በቃ አለቀ እኮ አዘንን እኮ። ምንድን ነው ዝርዝሩ? ለቅሶ ደራሽ ቤተሰብ ነኝ አልክ። ምን ነው እንዴ? እኔ እኮ ለእያንዳንዱ እግር ኳስ ተጫዋች ለቅሶ ደራሽና ሽማግሌ እኮ አይደለም ስለ ሚስቱና ስለ ምናምን ታሪክ የምሰማው። ማህበረሰብ እኮ እኔ ልጆች አእምሯቸው ለለውጥ የሚያስብበት ከፍ ያለ ነገር የሚያስቡበት space ይፈልጋሉ። Give me break ይላል እኮ ፈረንጅ እኮ። በቃ አንዳንዴ ተወን እስኪ ትንሽ ፋታ ይፈልጋሉ እኮ ልጆች። መራቀቅ ይፈልጋል አእምሯቸው፣ ማሰብ፣ ስለ ሀገራቸው ማሰብ፣ መስከን ይፈልጋል። በየት በኩል ይስከኑ? 4 ሰዓት ስለ ቤንዜማ ታወራላችኋለህ፣ 3 ሰዓት ስለ ሮናልዶ። አንተ ስትነቅለው ደግሞ ያ መቶ hip hop ይላቸዋል። ያ hip hop ኡ ሲነቅለው ደግሞ የማይሆን እንግዳ መቶ ኢትዮጵያ ትፈርሳለች ይላል። እናንተን ኤፍኤሞች የሚቆጣጠር ምነው ጠፋ? የማይሆን እንቶ ፈንቶ ፕሮግራም በቀጥታ ከፈረንሳይ ሀገር ትረካ ላይ የተተረጎመ ፖድካስት የተተረጎመ በአማርኛ ለእኛ ምንም እንትን የማይል አሁን አስበዋል። በፓሪስ ኒውቬ ዡላቬ መንገድ ላይ ጠብቋት በጣም እንትን እያለ እንዴ ምን ነው ምን ነው እንዴ ምን ነው ይሄ እንደዚህ አይነት ቡላቬና ዡላቬ ጨዋታ እንዴ ቢቀርስ ምንድን ነው? አንተ ግዴታ አየር ሰዓት መሙላት አለበት። በቃ ዘፈን ክፈት፣ የድሮ ካሴት ክፈትና ውጣ። ራሱ እንደ auto እየገለበጠ ወይ MP3 ክፈት። በቃ ይሄ ሀይ ባይ ጠፋ። በቃ ብሮድካስት ባለስልጣን ሀይ እነዚህ ነው የሚላችሁ መሰለኝ ሀይ እንጂ እኔ ተው የሚል ሰው ጠፋ እኮ። ይሄንን ይመጣሉ ይቆጣጠራሉ ይባላል። የሚቆጣጠሩት አብዛኛው ፖለቲካዊ ነገር እንዳታደርግ እንዳትስት፣ ያው እንደ ድሮ እንደተለመደው መንግስት እንዳትናገር የሆነ ነገር ህዝብ ሀሳብ እሱ አይደለም እኔ ሀሳቤ። ህዝብ አንተ ኤፍኤም ቀስቅሰው ህዝብ ካልከፋው በስተቀር አንተ ሺህ ጊዜ ስቀሰቅስ ብትሆን አንተን አቃጣሪ የምትባለው ማንም አያምጽልን። እሱ አይደለም point ኡ። Point ኡ society ን እየገደልከው ነው። Point ኡ የማያውቁ ሰዎች እየመጡ ስለ መናፍስት ስራ ያወራሉ። ምድር ላይ ተሰምቶ የማይታወቅ ድርጅት ጠርተው ኢሉሚናቲ ምናምናቲ የሚባል purely ጉግል ላይ ያለ ታሪኩ የሚታወቅ ጉግል አድርገህ ልታነበው የምትችል መጽሐፍቶች የተጻፉለት የሆነ ጊዜ ላይ አውሮፓ ውስጥ ብልጭ ብሎ የጠፋ የሆነ association ተብሎ የተጻፈለት ነገር አለ።
እሱን ይዘው እሱን ከሌላ ጸያፍ ነገሮች ጋር እያገናኙ ባልዋለበት ይሄ ከዚህ ጋር ከዛ ጋር እያገናኙ expert ነን ባይ፣ ዛሬ የምነግራችሁ ስለ ሚስጥሩ ማህበረሰብ ልዩ የእንትኑ ቁጥሩ ነው የዛ የነገርየው 6 ቁጥር ሲይዝ ዘቅዝቆ ሲይዘው 9። ስራ ለምን አትፈልግም? ደህና ስራ ግዴታ እኮ ሬዲዮ ላይ መስራት እኮ የለብህም። ብዙ ስራ እኮ አለ፣ አማራጭ እኮ አለ። የእኔ ልጅ አንተን እንቶ ፈንቶ የመስማት ግዴታ የለባትም። ምን አገባት አንተ ስለምትለው ሚስጥራዊ ዓለም ምናምናዊ ዓለም። ሰዎች conspiracy ይወዳሉ፣ ሚስጥር ይወዳሉ ተብሎ ገና ለገና ማለት ነው። ኢትዮጵያ አለች፣ ትኖራለች፣ ለወደፊት ፈጣሪ ይጠብቃታል፣ ትኖራለች። አለቀ። አንተ ለፈለፍክ አለፈለፍክ ምንም እንዳው ያልከው ነገር መጥቶ እንኳን ቢሆን 16 ቀንድ ያለው ነገር የሆነ አውሬ መጥቶ እንኳን ቢሆን ኢትዮጵያን እግዚአብሔር ነው የሚጠብቃት። ያንተ ወሬ አይደለም የሚጠብቃት። ሲጀመር ማንንም እያነቃ አይደለም። እያነቃ ሳይሆን ዓላማህም normally ያላወቁትን ሰዎች ስሙልኝ እያልክ ነው። ስሙልኝና attention ስጡኝ። ሰው ይደነግጣል፣ ይሰማል። ምን መጣብን በስመ አብ ወልድ ይላል። ቪዲዮ ነው ያህል ብር ታገኛለህ አንተ። አለቀ። እንደዚህ አይነት በዩቲዩብ ብር ታገኛለህ፣ በሬዲዮ ብር ታገኛለህ። ይሄ በጣም አሳፋሪ ነው። ብዙ ሰው ደግሞ ልቡን ይሰጣል እንደዚህ አይነት ነገር። ይሄንን ነገር የሚቆጣጠር አካል ማን ነው? Broadcast ኡ ምንድን ነው እየሰራ ያለው? እነዚህ ኤፍኤሞች ለምን አይቆጣጠርልንም? ይዘታቸው ትረካቸውን ይዘት ለምን አይቆጣጠርም? አጭር የፍቅር ታሪክ እንተርክላችኋለን ብሎ አሁን እንደሱ አይነት ፍቅር አለ። አሁን ምን ቀረ ልጄ? ቪዲዮ ቢሆን እኮ በቃ ጠቅላላ ወላልቃችሁ ጨርሳችኋል እኮ እንዴ! የፍቅር ታሪክ እንዲህ ነው እንዴ? እኛ ፍቅር እንዲህ አናውቅም እንዴ? ፍቅር እንትን ብሎ ከዛ በኋላ ልብሷን ስታወልቀው ሲፈታው ጣ የሚል ድምፅ አወጣ። እንትን ምን ቀረ? ጨርሱታ። አሁን ይሄንን ታቀርባለህ ከምሽቱ 1 ሰዓት ላይ ልስልስ ባለ ድምፅ classical አድርገህ ምናምን ምን አርጉ ነው? ምን አርጉ ነው? 1 ሰዓት ምን ፈጽሙ ነው እንዴ? ምን ሰው የለም እንደዚህ ሀገር? ከዛ ከስሩ የሆነ ዘፈን ትንፋሽ አይሉት ዘፈን የሚል ነገር በቃ ተያይዛ አንተም ነገ ጧት ፖሊስ ፕሮግራም ላይ ለመቅረብ በወረዳ 8 ተጠርጣሪው ምናምን ለመባል የማይሆን ነገር አደረገ። እኔ ምንድን ነው ችግራችሁ? ይሄን ነገር የሚቆጣጠር አካል ያስፈልጋል። ሬዲዮ ስታንዳርድ ያስፈልገዋል። ትልቅ ሚዲያ ነው ሬዲዮ። ሬዲዮ ማህበረሰብን መቀየር የሚችል ትልቅ ሚዲያ ነው። በነገራችን ላይ ቴሌቪዥን ምንም ካለው አቅም በላይ እኔ ሬዲዮ አቅም ያለው ይመስለኛል። Accessibility ው ሰው በየመኪናው በየመንገዱ በየምኑ ገጠር እንኳን እንደሚሰማ ሬዲዮ ነው። ሬዲዮዎች ትልቅ ሚዲያ ናቸው። ማንኛውም መንግስት ሲቀየርና አማጺ ኃይል መጀመሪያ የሚይዘው ሬዲዮ ጣቢያ ነው። ሬዲዮ ጣቢያ ልብ ምት ነው ለማህበረሰብ። ስለዚህ ይሄ ከሆነ በኃላፊነት መሰራት አለበት። በፊት እኮ ኢትዮጵያ ሬዲዮ ብስራት ወንጌል እያለ፣ ጠቅል ሬዲዮ በፊት በቀዳማዊ ኃይለ ሥላሴ ጊዜ እያለ፣ በደርግ ጊዜም ትልቅ ስታንዳርድ ነው ሬዲዮ። ሬዲዮ ጣቢያ ውስጥ ስትሰራ አሁን በኢህአዴግ ጊዜም የመጡ ሬዲዮች ኢትዮጵያ ሬዲዮ፣ ሬዲዮ ፋና ትልልቅ ሬዲዮዎች ነበሩ እዚህ ሀገር። Control ኣቸው፣ ይዘታቸው ማህበረሰብን ያማከለ ጤናችን፣ ኢኮኖሚያችን፣ የፕሮግራሙ ስም ራሱ አሁን ተሰምቶ የማይታወቅ የምናምን ውበት የጀንበር ጥልቀት ምንድን ነው? ርዕሳችሁ ራሱ ከህብረተሰብ ጋር መሄድ እኔም ቢመስል እኮ እናቴን መምሰል አለበት። ሬዲዮ ለሁሉም ሰው ነው access የሚደረገው። አባቶቻችንን መምሰል አለበት። ትልልቅ ሰዎችን address ማድረግ አለበት። አንዳንዱ ለትልልቅ ሰው በጣም ከስነ ምግባር ውጭ የሆነ አነጋገር ነው የሚጠቀመው። እንዴት ናችሁ friend፣ ዛሬ ሰላም ናችሁ? አየሩ እንዴት ነው እናንተ ጋር ሞቅ ሞቅ ብሏል። እንትን አድርጉት፣ peace ነው peace one love ነው ይላል። ለእኔ ማዘራው እንዴት እላታለህ? መረገም ፈልገህ ነው እግር እጄ እስኪታሰር ምረግም እንደዚህ ምን አይነት ጋጠ ወጥነት ነው የምትልህ? ሬዲዮ address ማድረግ አለበት ሁሉንም ሰው። እነዚህ አሁን የተዘረዘርኩላችሁ የቀደሙት ሬዲዮዎች ስነ ምግባር ያላቸው ሰዎች ነበሯቸው። ትልልቅ ሰዎች፣ አለቆች፣ ውጭ ሀገር ተምሮ የመጡ እዚህ ያሉትንም coach የሚያደርጉ ልጆቹን በጣም በቃ ትልቅ ተቋም ነው ሬዲዮ። በኃላፊነት ነው የምትሰራው። መረጃ ይዘህ ነው የምትገባው። እንዳትሸማቀቅ በኋላ መጥራት የማትችለውን በሽታ ይዘህ አትገባም። ዛሬ የማስተዋውቃችሁ schizophrenia የተባለውን በሽታ ነው። መጀመሪያ አላነበብኩም። ሁለተኛ በሽታ መተዋወቅ አልፈልግም። አንተ ቤተሰብ ከሆንክ እዛው ተዋወቅ ራስህ። መረጃ ማግኘት ከፈለኩ ጎግል ማድረግ አለው። የጤና ፕሮግራም ላይ ይቀርብ። ስለሱ ምን ያህል percent ስትወዱ ልክ ጥናት እንደሰራ ሰው ከዚህ አድማጮች መካከል 75% የሚሆኑ ሴቶቹን የሚደግፉ ሲሆን 46% የሚሆኑ ወንዶቹን ይደግፋል። 75 እና 46 ሲጀምር 100 አልፏል። እንዲህ ያለ ሰው ሰምቻለሁ። እኔ 75% ሴቶችን 40 ምናምን መቶ ወንዶችን እንዴ ከ100 በላይ ናቸው እንዴ ሲደመሩ። እንደዚህ data እንኳን ሳትሰሩ ይሄ መስተካከል መቻል አለበት እና እንዳው ቢታረም ብሮድካስት ባለስልጣን የሚመለከተው የመንግስት አካል የሚባለው ይሄንን ስነ ምግባር ቢቆጣጠር። በነገራችን ላይ ወጣቶቻችንን የሚያጠፋንን ነገር ነው መቆጣጠር ያለብን። የማያጠፋንን ወሬ አይደለም መቆጣጠር ያለብን። እችን ሀገር እየጎዳት ያለው ምንድን ነው? የግንዛቤ ማነስ፣ ኢትዮጵያን አለመውደድ፣ በማይሆኑ መረጃዎች መመራት፣ እነዚህ ችግሮች ናቸው ኢትዮጵያን በጣም እያጠፏት ያሉት። አሁን ኢትዮጵያን በጣም ስጋት ውስጥ እየከተቷት ያሉት እነዚህ ናቸው። ሌሎቹ ነገሮች አሉ። ስጋት ውስጥ የማይከቷትን ነገሮች ከውጭ እያመጣችሁ ቅድም እንዳልኳቸው የመናፍስት ታሪክ አታውሩብን። ይሄ ሊታረም ይገባል። እስቲ ሀሳባችሁን ላኩልኝ።
ጥሩ በቅንነት ሀሳባችሁ በዚህ ጉዳይ ላይ ከላካችሁልኝ በሚቀጥለው ሳምንት የእውነት ሀሳቦቻችሁን አንስቼ ባለፈው ሳምንት ባነሳነው ላይ እንዲህ እንዲህ ብላችኋል ብዬ መልሱን ይዤ እመጣለሁኝ። የሳምንት ጨዋታችንን በማንኛውም የአውታር ታገኙኛላችሁ ማለት ነው። የሚዲያ አውታሮች የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ቴሌግራም ቻናል አለኝ፣ ዋትሳፕ ላይ ታገኙኛላችሁ፣ ቲክቶክ ቪዲዮዎች አሉ። እንዲሁም ደግሞ ያለፏችሁን ጨዋታዎች ዩቲዩብ ላይ ሰመረ ባሪያው ብላችሁ ብትገቡ ታገኙታላችሁ። ስለ ሬዲዮና ተያይዞ ስላሉ ነገሮች እያነሳን ነበረ ቅድም። ሬዲዮ ላይ ስለሚቀርቡ ፕሮግራሞች ይዘት ያን መናፍስታዊውን ታሪክ ነግሬያቸዋለሁ። ተረት ተረት የምታቀርቡ ሰዎች ስላላችሁ ከዚህ ነገር የምንቆጠብ አይነት ነገር ነው። በነገራችን ላይ እሱ ከተነሳ አይቀር የማጭበርበር ስራዎች የሚደረጋሉ በዚህ እንትን ላይ፣ ቲክቶክ ላይ እና የተለያዩ ሚዲያዎች ላይ ያሉኝ። የኢሉሚናቲ አባል መሆን ከፈለጋችሁ ገንዘብ ክፈሉ ይላል። በነገራችን ላይ ይህን ፕሮግራም የምታዩ ሀሳቡን የማታውቁት ኢሉሚናቲ የተባለው አንድ የሆነ መናፍስት የሚያመልኩ ምናምን የሚባል ማህበር ብለው የሆኑ ሰዎች ያወጁታል። እዚህ ሀገር ውስጥ ማንም አይቶት የማያውቅ፣ የትም ሰምቶት የማያውቅ፣ አምልኮ ቤቱ የት እንደሆነ የማይታወቅ፣ ታሪኩ ምን እንደሆነ የማይታወቅ፣ የማይታወቅ ማለት የሌለ፣ ምድር ላይ የሌለ ታሪክ ድርሰት ነው። By the way በነገራችን ላይ fiction ነው ባጭሩ። እሱ ተፈጥሮ እኔ በጣም ብዙ አምላኪዎች አውቃለሁ። በፊት ከልጅነታችን ጀምሮ ስናድግ ጠንቋይ ቤት ምናምን እንትን ዛር ቃልቻ ምናምን ሲባል አድጋ ሰምተናል። ማህበረሰብ ውስጥ ትሰማለህ እንደዚህ አይነት ነገር። እሱን ያንን ሰምተናል። መቼም point ታደርጋለህ። የተለያዩ ቤተ እምነቶችንም እናውቃለን ከተማ ውስጥ። የዚህኛውን ግን አላውቅም እኔ፣ የሚያውቅ ሰውም አላውቅም። የሚያውቅ ሰውም አላውቅም። ሰምቻለሁ የሚልም ሰው አላውቅም። አይቻለሁ የሚልም ሰው አላውቅም። ሚስጥራዊ ማህበረሰብ ነው ይባላል። ሚስጥር ከሆነ በምን እንዳወቅም እስቲ ይሄ ሁሉ ዓለም ላይ መቼም የሴኔት የአሜሪካ ፕሬዚዳንት ስብሰባ የሆነ ነገር አፈትልኮ በሚወጣበት የቴክኖሎጂ ዓለም ከእነዚህ ሰዎች የተቀዳ የአንድ ደቂቃ ቪዲዮ እስቲ ጫኑልኝና እኔም ይቅርታ ልበል እና ልማር፣ እኔም የእነሱን ዓለም ሰዎች ላውግዝ አብሬያችሁ። ድርሰታችሁን ደብቁት። እንደዚህ አይነት ድርሰት ያላችሁ ሰዎች ምን ይላሉ? በየወሩ 50 50 ሺህ ብር account ውስጥ እንዲገባ የምትፈልግ ከሆነ አባሉን የምዝገባ ቅጽ ኑ ሙሉ። አንዱ friend ኣችን ሊመዘገብ ባለፈው 50 ሊበላ ደወለ። እንዴት ነው ፎርም ልከልልሃል አሉት። ፎርም ተላካ። ፎርም የቀበሌ ደግሞ የፎርሙ አይነት እኮ ጆካው ስም፣ እድሜ፣ የተወለድክበት፣ የእናት የአይን ቀለም፣ የክርስትና ስምህ በኋላ ላይ ስለምናስለውጥ ወደኛ ድርሰት በጣም ልዩ fiction እኮ ነው። አለ አለና መጨረሻ ላይ ሞላ ግጥም አድርጎ በቃ አሁን ለምዝገባ 10,000 ብር መጀመሪያ ትልካለህ። በዚህ account ብቻውን ክፈት፣ ከሌላ ነገር ጋር እንዳይነካካ። ይሄ ልዩ የመንፈሳዊ account ስለሆነ ለበግል አዲስ account ነው የምንፈልገው። አዲስ book አውጣ። በዛ book መሰረት አንተ ደግሞ book ኡን ካወጣ በኋላ ቁጥሩን ላክልን። በዚህ ቁጥር ደግሞ 10,000 ብር አስገባ ለመመዝገቢያ። ከዛ በኋላ በየወሩ እዛ account ውስጥ 50 50 ይገባል አላት። ኧረ ተው ተው፣ 10,000 ላስገባ book አውጥቼ ከዛ አንተ በየወሩ 50 ልታስገባልኝ እኔን 10,000 ተቀበል። እንደዚህ አይነት ነገር ተከትላችሁ ኢሉሚናቲዎች እኮ ተመዝገቡ አሉ የምትሉ ሰዎች እባካችሁ እንደ አንዳንዴ ከልጅ እንሻል እንጂ ሁላችንም ልጅ ሆነን እኮ ሀገር አታድግም እኮ። አንዳንዴ የተወሰኑ ትልቅ ሰዎች አንኑር እንጂ። አሁን እንደዚህ አይነት በጣም በቃ ተራ የሆነ ማጭበርበር እንዴት ትልቅ ሰው ሆነ አንተ እንዴት እንደዚህ ትሸወዳለህ? አሁን ይሄ እኮ ትንሽ ነገር እኮ ለእኔ እስኪ 5 5 ሺህ ስጡኝ ልመዝግባቸው። ወደው አይስቁ እኮ ነው አንዳንድ ቀን እኮ እንደዚህ con artist ይሏቸዋል ፈረንጆች፣ አጭበርባሪዎች ማለት ነው። ይሄ conspiracy theory የማጭበርበር ታሪክ የቆየ ነው። እኛን ደግሞ normally ለመስበር የሚደረግ ነው። ፈረንጆቹ ሆን ብለው እንደዚህ አይነት ሀሳቦች ያመጣሉ። በነገራችን ላይ ሀሳቦችን የሚያመጡበት ምክንያት አላቸው። አሁን የዚህ የኢሉሚናቲ የሚስጥር ማህበረሰብ የምናምን አምላኪዎች ሀሳብ የሚባለው የመጣውን ልንገራችሁ። ሀሳቡ የሚመጣበትን መንገድ ሌላው ዓለም ያለ ሰው ጥቁሮች specially በተለይ ከአሜሪካና ከነዚህ ከምዕራባውያን ሀገሮች ውጭ ያሉ አፍሪካውያን እነሱ ያደጉበት level ጋር እንዲያድጉ አይፈልጉም። ስለዚህ የሆነ level set ያደርጋሉ። እዛ level ላይ ሲደርስ ከዛ level ጋር ከዛ ደረጃ ጋር ተያይዞ የሆነ የማይፈቀድ ሴጣናዊ ነገር ይቀቡታል። ለምሳሌ ድምፃዊት ከሆንሽ የፈለገ strive ብታደርጊ ቢዮንሴን መሆን አትፈልጊም። ምክንያቱም ቢዮንሴን already ኢሉሚናቲ ናት ብለዋታል፣ እነሱ አውግዘዋታል። ስለዚህ አታይም ዞር ብለሽ ወደ ቢዮንሴ፣ የቢዮንሴ level ም አትነኪውም። ትችያለሽ፣ ዘፋኝ መሆን ከፈለግሽ ማለፍ ትችያለሽ። ቢዮንሴን ዓለም ማስገረም ትችያለሽ። በየት በኩል ተቀብታለች እሷ። Basketball ተጫዋች ከሆንክ ሌብሮን ጄምስ ጋር መድረስ አትችልም። ሌብሮን ኢሉሚናቲ ነው ተብሏል። Devil worshipper ነው ሌብሮን፣ ንቅሳቱ ራሱ የ devil ነው ምናምን ተብሏል። እንደሱ ራሱ የሚያምር ንቅሳት አድርገህ መዘነጥ አትችልም። ንቅሳቱን ራሱ ሰውዬው protect አድርጎታል። Copyright መጥቶበታል። ሴጣን ነው ብሏላ። ካለ ለምን ትሆናለህ እንዴ? አይ አትሆንም። በጣም እየተጫወቱብን ነው ሰዎቹ። ይህንን ሀሳብ አውጥተህ እንደ ልብ አእምሮ ለሀገር ማበርከት የምትችለውን አእምሮህን አሰራው። በቃ scope ኡን አትገድበው። ይሂድ አእምሮ፣ ስራ ፍጠር። ትልቁን አርማቸውን እንዳትጠቀም፣ ኮካኮላን የሚመስል አርማ አትጠቀምም፣ የሆነ ነገር የሚመስል አርማ አትጠቀም እንዳለ ከሆነ ነገር ጋር አያይዘውት ቆርጠው አውጥተውናል። ብቻቸውን እየተመቻቸው ነው። እንደዛ ቢሆን እነሱ አይጠፉም እንዴ እስካሁን ድረስ ቀድመው? እኛ ሰሚዎቹ እኮ ተጨነቅን። እዚህ እኛ እኮ ዜናውን ሰሚዎቹ እኮ ታመምን እኮ።
ዋናዎቹ የድርጊቱ አድራጊዎች እንትኖቹ ሀብታም እየሆኑ፣ famous እየሆኑ፣ አዳዲስ ፈጠራ እየሰሩ፣ የ space ship ኣቸውን እየሰሩ፣ ምን እያሉ የእነሱን ፈጠራ reflection መሰለኝ እኛ የምንጠቀመው። ይሄ መጨበጥ አለበት። እኛ ባህላችንን፣ ስነ ምግባራችንን፣ ስርዓታችንን የጠበቀን ማህበረሰቦች ነን። ጥንታውያን ማህበረሰቦች ነን። ብዙ ታሪክ ያለን ማህበረሰቦች ነን። በእምነት የጸናን ማህበረሰቦች ነን። የማይናወጥ እምነት ያለን ሰዎች ነን። ኢትዮጵያ ለዓለም sample መሆን የምትችል ሀገር ነች። ኢትዮጵያ ማህበረሰቦቻችንን አሁን ልጆቻችንን መጠበቅ ያለብን የተጋረጠብን ፊት ለፊት የተጋረጠብን ሌላ ብዙ አደጋ አለ። ይህን ትርክት ተውት። ብዙ አደጋ አለብን። እኔ አንዳንዴ በቴሌቪዥን መናገር የሚከብዱ ነገሮች አሉ። አሁን ከስነ ምግባር ጋር ጠያፊ የሆኑ ብዙዎቻችሁ ልታውቋቸው ትችላላችሁ፣ እየደረሱብን ያሉ እነሱን ነገሮች መዋጋት መቻል አለብን። የሴቶችን ጥቃት መዋጋት አለብን። የህፃናት ወንዶችንም ሴቶችንም ጥቃት መዋጋት አለብን። ህፃናት ወንዶቻችንን ወደ ሌላ አይነት ጾታዊ አስተሳሰብ እየወሰዱብን ያሉ ኃይሎች፣ በጣም መጥፎ ሰይጣናዊ ኃይሎች የሆኑ ሰዎች አሉ፣ practically ከተማ ውስጥ የሚንቀሳቀሱ። እነዚህን ሰዎች መዋጋት መቻል አለብን። ይሄ 6 ቁጥር ናቸው፣ 9 ቁጥር ናቸው ምናምን፣ ቢዮንሴ እንዲያደረገች፣ እንዲህ አይኗን ዛረች፣ እጇን እንደዚህ አጣመች ምናምን ይሰበር ከፈለገ። እኔ እሷ እጅ ቢዝነሴም አይደለም፣ ለእኛ የሚጠቅመን ታሪክም አይደለም እሱ። ይሄኛውን የሚጎዳንን ታሪክ፣ ይሄኛውን የሚጎዳንን የሚያበላሽ፣ ልጆቻችንን የሚያበላሽብንን ታሪክ እንዋጋ ይልቅ። በዛ ጊዜያችሁን አታጥፉ። ሬዲዮውን ለዛ የምትጠቀሙበት ሰዎች እፈሩና ተመለሱ። አንዳንዶቻችሁ ትልልቅ ሰዎች ናችሁ። እከሌ እከሌ ማለት አያስፈልግም። ትልልቅ ሰዎች፣ ሰው የሚያውቃችሁ ትልልቅ ሰዎች ናቸው። የተከበራችሁ ሰዎች ግድ የለም፣ ሌላም ፕሮግራም ብትሰሩ ገንዘብ ታገኛላችሁ። ይሄንን ኃላፊነት ተሰምቶን መስራት መቻል አለብን እና ይሄን በጣም address ልናደርገው ይገባል። እንዳው በጣም concern የሚያደርገኝ በየሚዲያው ላይ የማየው ነገር ስለሆነ ነው። ልጆቹም እንደ ርዕስ ቁጭ ብሎ የ16 ዓመት ልጆች እንትና የእንትና አባል ነው እንዴ፣ የእንትና አባል ነው እንዴ ይባባላሉ። ምን አባል ነው? እና ማህበራዊ ሚዲያም ኃላፊነቱን ይወጣ። ልጆቻችንን በዚህ መልኩ እናስተምር ያልኩበት ማህበራዊ ሚዲያን ገና መግቢያው ላይ ያነሳሁትም ለዛ ነው። ማህበራዊ ሚዲያ ኃላፊነቱን መወጣት አለበት ስል ዩቲዩብ ቻናሎችን በአብዛኛው ይመለከታል። ሌሎቹንም ቻናሎች ይመለከታል። ትዊተርንም፣ ፌስቡክንም፣ ቴሌግራምንም፣ ቲክቶክንም ይመለከታል። እነዚህን ሀሳቦችና ሌሎች ለእኛ የማይጠቅሙን ሀሳቦች የምታራምዱ ሰዎች ካላችሁ አንደኛ ሀሳቦች clear መሆን አለባቸው፣ ግልጽ መሆን አለባቸው። ስለሆነ ጉዳይ የምታወራ ከሆነ ስለሆነ ጉዳይ ታወራለህ። ይሄ ቴሌቪዥን ነው። ዩቲዩብ ቻናል ላይ የበለጠ ነገር ጭንላችኋለሁ፣ ታዩታላችሁ። ቴሌቪዥን ላይ ሁሉንም ነገር ጭርስ አድርጎ አይነገርም። ቴሌቪዥን የራሱ የሆነ ሞደም ስነ ምግባር ስነ ስርዓት አለው። እዚህ ጋር የምነግራችሁ ነገሮች clear ያልሆኑላችሁ ስለዚህ ስለዚህ አጠቅስም ነበሩ የምትሉትን ዩቲዩብ ላይ ቪዲዮ ስታዩት ከዩቲዩብ ጋር ተጨማሪ እናገኘዋለን። ከዛ ውጭ ግን ማህበራዊ ሚዲያ ላይ ይሄን ነገር እናገኛለን ብላችሁ ቁጭ ብላችሁ የምተነትኑ ሰዎች በኃላፊነት እውቀቱ ሊኖራችሁ ይገባል። አንድ ጫፍ ብቻ ተይዞ አንተ የዚህኛው እምነት ተከታይ፣ የዚህኛው አመለካከት አራማጅ፣ የዚህኛው የፖለቲካ ደጋፊ ስለሆንክ ከዛ የፖለቲካ እምነትና ከዛ ድጋፍ ጋር የሚሄዱትን ነገሮች በሙሉ ትናገራለህ። ላይሆን ይችላልስ or ደግሞ የምትናገረው ምንድን ነው? እስቲ ማስረጃ አቅርብ የሚሉን ሰዎች ደግሞ ታወግዛለህ። እሱ ትክክል አይደለም። ሁሉንም ሰው include ያደረገ መሆን አለበት social media። በዚህ ጉዳይ ላይም በዚህ መናፍስት ምናምን በምትሉት ጉዳይ ላይ ልጆቻችንን በጣም እያሳሰበ ያለው ስለሆነ ጉዳዩ ነው። እኔ በሆነ እድሜ ልክ ልጆች ማሰብ ያለባቸው ራሳቸውን የሚመስል፣ ትምህርታቸውን የሚመስል፣ እድሜያቸውን የሚመስል ነገር ነው ብዬ አስባለሁ። የ15 እና የ16 ዓመት ልጅ ስለ መናፍስት ምልክትና ስታርባክስ ምንድነው ምልክቱ፣ እንትን ናቸው ኢሉሚናቲ ናቸው ወይ፣ እንትናስ ምንድነው ምልክቱ፣ እንደዚህ ናቸው ወይ ሲል በጣም ያሳዝነኛል። እንደዚህ አይነት ነገር እሱን አእምሮ የሞላችሁበት ዩቲዩብ ላይ የምታወሩት ሰዎች ናቸው። የልጅ ይዞት አልተወለድም። እናንተ የምትጠቀሙትን ጥቅም ምን እንደሆነ እናንተ ታውቁታላችሁ። የገንዘቡን ሁላችንም እናውቀዋለን። የአእምሮ እርካታ የምታገኙ ከሆነ ታውቁታላችሁ። የ13 እና የ12 ዓመት ልጆች፣ ህፃናት ልጆች ለዚህ ጉዳይ እንትና እኮ እንዲህ ነች፣ እንትና እኮ እንዲህ ነች ሲሉ መስማት በጣም ይከብዳል። ቢዮንሴን ምናምን፣ ቢዮንሴ የዚህ ሀገር ሰውም አይደለችም ሲጀምር። የቢዮንሴ መሆን እኛንም concern አያደርገንም። ሁለተኛ ደረጃ እንደ ማህበረሰብም አይጠቅመንም። የሚጠቅመንን ነገር ብናተኩር ምን አለበት? እችን ሀገር ከግጭት ማዳን ላይ ብናተኩር ምን አለበት? እዚች ሀገር ውስጥ ንጹሐን ዜጎች ሲገደሉ በመጮህ ላይ ብናተኩር ምን አለበት? ተዉ ማለት ላይ ብናተኩር፣ ሰው በማስታረቅ ላይ ብናተኩር፣ ሰላም በመገንባት ላይ ብናተኩር ምን አለበት? በማልማት ላይ ብናተኩር ምን አለበት? ነገሮችን በአዎንታዊ መልኩ በቀናነት እስቲ እንዲህ እንዲህ እናድርግ ሲባል እንሞክረው እሺ ማለት ላይ ብናተኩር ምን አለበት? Instead of ምን ፈልገህ ነው ምቀኛ ምናምን ከመባባል ቀናነት ላይ ብናተኩር ምን አለበት? ይሄ አይጠቅመንም። ከዛ ውጭ ይሄንን ብታወሩ የሚሰማችሁ ሰው ስለሌለ normally ሰምተነው የማናውቀው ነው። ዓለም ላይ በጣም ሚስጥሮች የሆኑ ነገሮች ሲነገሩ ብዙ ሰው ያያቸዋል። ሆሊውድ የፈጠራቸው፣ የአሜሪካ ሲኒማ ኢንዱስትሪ የገነባቸው፣ መጽሐፍቶች የገነቧቸው ታሪኮች ሳይታወቅ ትውልድን እዚህ እያሳሱ ያሉ ታሪኮች አሉ። የ UFO ታሪክ እንደዛ ነው። የ alien ታሪክ እንደዛ ነው። የቫምፓየር ታሪክ እንደዛ ነው። ሁላችሁም ፊልሙን የምታውቁት ድራኩላ ምናምን፣ part 1፣ part 2፣ Twilight Saga ምናምን፣ የሃሪ ፖተር አይነት ታሪክ፣ ዛፍ ተራመደ እንትን ሄደ ምናምን ምናምን ነገር ዛፎችን ያራምዳሉ አለ ባለፈው ዩቲዩብ ላይ አንዱ የኢሉሚናቲ ስድስት ስታባ ዛፎች ሃሪ ፖተር እና ይጦቁን እንትን ጽድስ walk ያደርጋል፣ ጽድ ሰንሰልስ ሰንሰል እንደዚህ ይዞት እንዴት ነው? አንድ ዩቲዩብ ፋራ አደረጋችሁ። በቃ እናያለን፣ እናንተ ብር ትመነዝራላችሁ፣ እኛ እናያለን። ሰንሰል ይራመዳል ትላለህ፣ ዳማከሴ ሻይ ይጠጣል ትላለህ። በሴጣናዊ ዓለም መናፍስት አምልኮ ላይ እኮ ይሄ ነገር እኛን አይጠቅመንም። ልጆቹን አታደንዝዟቸው። ባጭሩ የሚጠቅመንን ነገር አውሩ እና ከዚህ ጋር ተያይዘን ነው አብረን መሆን የምንችለው። Social media ለዚህ ስንጠቀምበት ነው የሚያምረው። አሁን social media ስገባ በቁም ነገር social media page ከፍቶ በህዝብ ዘንድ በጣም ብዙ ተመልካች አግኝቶ ምናምን ብሎ ልክ አሁን ያልኳችሁን የዛፍ ታሪክ የሚያወራ ሰው አለ። የዛፍ ታሪክ ያወራል። እኔ አይቼዋለሁኝ። ስልክ ተደውሎልኛል ከእንትኑ ከሚስጥራዊው ዓለም አባላት ተደውሎልኝ ለምን እኛ ጋር አገባም ብለውኛል። አሁን እሱ እኛን እንዴት የሚያሰጋን አንተ መግባት የደወልክልኝን ሁሉ እያነሳው እንዲህ እንዲህ አሁን ማስረጃ መሆኑ ነው። Proof ቅድም እንዳልኳቸው ነው። Proof አቅርብ። በሳይንስ የምነጋገር ከሆነ፣ በማስረጃ የምነጋገር ከሆነ proof አቅርብ። የተለያዩ ቤተ እምነቶችን እኔ ፎቶ አንስቼ ላመጣልህ እችላለሁኝ። ክርስትናም እስልምናም የተለያዩ ነገሮች። ከዛ ውጭ ቅድም እንዳልኩ የሚታማውን ወሬ ላወራልህ እችላለሁ። ስለ ጥንቆላ፣ ስለምን፣ ስለ witchcraft፣ ስለ መተት፣ ስለ ምናምን የሚወራው ነገር መጽሐፍትም አሉ። መተት ደብተራ እንደዚህ ምንድን ነው ስሙ ይሄ እንትን የሰራባቸው ሰዎች፣ አስማት የተሰራባቸው ሰዎች ሲናዘዙ አለ፣ ጸበል ሲጠመቁ አለ፣ ፊልሞች አሉ፣ ቪዲዮዎች አሉ። ይሄ የምናውቀው ነው። ይሄንን እናንተ የምትለው እንደሞ የሚመለከት እስኪ የአንድ ደቂቃ ቪዲዮ አምጣና እኔም ይቅርታ አድርጉልኝ አይቼዋለሁ፣ ልክ ናችሁ ለካ ልበል እስቲ። ዝም ብለህ ትርክት ቀንድ የሚመስል አየው በጉ ቀንዱ እንደዚህ የተጠመዘ ስለሆነ ስድስት ለስድስት ተውከው አርድ ሲጥ ያደርገው ማለት ነው። አንተ አይደል በጉ ቀንዱ ይመስላል። እንደዚህ አይነት ቀልድ አሁን ደስታ አይለኝም። ቀንዱ 6 66 ስለሚመስል ልምላት እስቲ ፍታው፣ እኛ ቤት ይምጣ እስቲ በእናትህ። እንደዚህ አትፎግሩን። ትልቅ ሰው አለ እዚህ ሀገር ውስጥ። አሁን ልጆቹ በዚህ ተተብትበው ለሚቀጥለው 10 ዓመት የቤት ስራ እየሰጣችኋቸው ነው። እናንተ ገና ነገር የዩቲዩብ account ቀይ ወጥ ልበሉ የዩቲዩብ account ኣችሁ ገንዘብ ሊያገኝ። ይሄ በቀይ ወጥ የሚለወጥ ማህበረሰብ፣ ህብረተሰብን የምትወድ ከሆነ ታመን፣ ትክክለኛ መረጃ ተናገር። ሰው ላይ ሽብር አትልቀቅ፣ የሌለ ሽብር። ሁለተኛ አንተ ሽብር ስለለቀቅ አይደለም። እችን ሀገር እንዳልኩ ፈጣሪ ነው የሚጠብቃት፣ ያኖራትም ፈጣሪ ነው ከድሮ ጀምሮ። ምንም ሳትፈተን ቀርታ አይደለም፣ ምንም ሳይመጣባት ቀርቶ አይደለም። አሁን አንተ እየለቀቅህ inject እያደረግህ ያለው terror ትልልቆቹን አይደለም የሚያሸብረን፣ ትንንሾቹን ነው። አንዳንድ ትልቅ ሰው ደግሞ ልጆቻችንን እናድን። የኔት ልጆችሽን ከዘረኝነት አድኝ፣ ልጆችሽን ከጥላቻ አድኝ፣ ልጆችሽን አገር ከመጥላት አድኝ። ይሄ ውጭ ናፋቂና አጉል ፍሪ ቂጡን እዚህ ድረስ ያወለቀ ሱሪውን ዝቅ ያደረገ ልጅ እንትን እንዳትይ። ልጆችሽን ቅድም ካልኩሽ ከጾታዊ ጥቃትና ከምናምን ይሄ አሁን ከመጣብን ከአዲስ በጣም የረከሰ እንትን አድኝ ልጆችሽን፣ ወንድ ልጆችሽን በተለይ እሱን አድኝ። እሱ ላይ ወጠረሽ ስሪ፣ በደንብ አተኩሪ። የተረፈው እነዛ የሚተርኩትን ትረካ ቀንዱ 6 ቁጥር መስሎ ደነሱ ተያይዘው ምናምን እሱ ታዩ ግድ የለም። እሱ ፊልም ላይ እናየዋለን ሆሊውድ ላይ። እና ይሄ ተለይቶ መታወቅ አለበት። የምናድነውን ነገር የሚጠቅመንን ነገር ለይተን ማወቅ አለብን። ሀገር በእንደዚህ ሆይ ሆይታ መሄድ የለባትም። ማህበረሰብ ነው እዚህ ጋር እየተወራለሁ እና በዚህ ጉዳይ ሀሳብ ስለገባኝ ነው ይሄን ነገር የነገርኳችሁ። ጨዋታው ሲጠቃለል እንዳው የማይጠቅመንን ነገርና የሚጠቅመንን ነገር እንለይ። ዩቲዩብ ላይ ሬዲዮ ላይ የምንሰራ ሰዎች fact ኡን እና ወሬውን አንቀላቅል። Fact ኡን እንደ fact፣ ይሄ fact ነው፣ ይሄ እንደዚህ ነው፣ እዩልኝ፣ ማስረጃው ይሄው፣ ማስረጃው ይሄው፣ ይሄ ደግሞ speculation ነው፣ ሀሜት ነው፣ እንዲህ ይባላል፣ የአባት ነው እኮ እሱም እንዲህ ይባላል፣ እንዲህ ይባላል ወሬ አለ፣ ግን በማስረጃ አልተረጋገጠም። Fine አርጎ ማቅረብ ሲገባችሁ ማስረጃውንም fact ኡንም ያልሆነውንም የቆሸሸውንም ነገር መጥፎውንም አንድ ላይ ቀላቅላችሁ የነከሌ ነው ብሎ መለጠፍ ትክክል አይደለም፣ ህብረተሰብን ያሳስታል። እና ከዚህ ከዚህ እንታረም። Professional ሁኑ አቅራቢዎቹ፣ ሰሚዎቹም ደግሞ ልቦና ይስጠን፣ እየለየን እንስማ። በስሜት መነዳት ትክክል አይደለም እና ከዛ አንጻር እንዲስተካከል ለማለት ነው። አንድ ሙዚቃ እንገባበዝና ተመልሰን ስንመጣ የሳምንቱ top 10 ኣችን አለ። ምስሎች አሉኝ የመረጥኩላችሁ ቆንጆ ቆንጆ ምስሎች ናቸው። እነሱን እንመለከታለን። ተከታተሉት። የሳምንቱ ጨዋታችንን የሳምንቱ ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page እና group አለ፣ ቴሌግራም አለ፣ ዋትሳፕ አለ፣ ቲክቶክ አለ፣ ዩቲዩብ አለ። በሁሉም ማንኛውም ነገር ልትልኩልኝ ትችላላችሁ።